እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
በትዝታ ምን ማድረግ ይችል ነበር?
በራሳቸው አንደበት የሀገር መከላከያ ሰራዊት ይህን ጦርነት ብቻውን አይችለውም፣ ሊቋቋመው አይችለውም ብለዋል። ከዚህ የበለጠ admission
ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ።
በኢትዮጵያና በትግራይ መንግስታት መካከል በሶስተኛ ወገን በኩል ለሰብአዊነት ሲባል ግጭትን የማቆም የተናጠል ውሳኔ በተደረሰው መግባባት መሰረት በኢትዮጵያ መከላከያ ሰራዊትና በትግራይ ሰራዊት መካከል ላለፉት 6 ወራት ወታደራዊ ግጭት ቆሞ እንደቆየ የትግራይ ሕዝብ፣ የኢትዮጵያ ሕዝቦችና መላው የዓለም ማህበረሰብ የሚያውቁት ጉዳይ ነው።
የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋል።
ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰው ቢያሰልፍ ማሸነፍ አይችልም።
ወደዚህ የመጣሁት ክፍቱን ነው። ወደዚህ ስንመጣ እስከ 12,000 ምናምን ከፍለን ነው ወደዚህ የመጣ ነው ማለት ነው። እዛ ሁሉ ነገር ምንም የለም፣ መድኃኒት ይሁን ምንም ነገር ስለሌለ ወደዚህ ነው የመጣሁት። አሁን እኔ አዲስ አበባ ሄጄ ኦፕሬሽን የሚደረግ ነገር ስላለ ነው የፋኖ እንትን ማለት ነው። የራሳቸው ሆድ አጥተው ወደኛ ነው በቃ ሁሉ ነገር ጠጥተና በልተና ምንም ነገር የለም። እኛ የምናውቀው በሚዲያ ፋኖ ገዳይ ነው አራጅ ነው ምናምን ነው የሚባለው፣ ግን በጥሩ ነው አቀባበል የተቀበለ ማለት ነው።
ተፋላሚ ኃይሎች መካከል ጊዜያዊ የተኩስ ማቆም ስምምነት ተደርጎ ከሞላ ጎደል የተሟላ ሊባል በሚችል መልኩ ተከብሮ የቆየበት ሁኔታ ነው። ያ ማለት ትንኮሳዎች አልነበሩም ማለት አይደለም። በተለይ በአማራ ልዩ
ብዙ ጊዜ የላቸው ወደኋላ ምን ነው ምክንያት የለንም። ወይ ወደ ድርድር ይምጡ ወይ እስከ መጨረሻ እንሄዳለን። ይሄ ኃይል እዚህ ያለ ሰላምኛ ማግኘት አንችልም። የኛ ፍላጎት አሁን የኛ ራሳችን ሰላም ተመልሶ ትግራይ አይጨፈጨፋትም፣ አያደርጋትም። የጨፍጫፊው ኃይል በሰላም ሊኖር አይችልም። ወይ ለዚህ ነው ወይ ድርድር ይምጣ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንግዲህ ዛሬ እነዚህን ቀደም ብላችሁ ያያችኋቸውንና ሌሎች ሰፋ ያሉ በፌዴራል መንግስትና በአሸባሪው የህወሓት ቡድን የሚሰነዘሩ የቃላት ምልልሶችን ጠርቀም አድርገን ለማሳየት ነው የሞከርነው። እንግዲህ ይታወቃል ሰሞኑን የተኩስ አቁም ስምምነት እንደገና ደግሞ የተኩስ አቁም ስምምነቱ ፈርሷል የሚል ተደጋጋሚ ከዛም ከዚህም የምንሰማው ውዥንብር አለ ማለት ነው። ያ ውዥንብር ከመች ነው የጀመረው? አሁንስ ይሄ ውዥንብር ይጸናሉ የሚለውን ያው እናንተም በቀድሞ በማየት መተንበይ ትችላላችሁ። ነገር ግን አሁን ላይ ያሉት በፊትስ ምን ሲሉ ነበር የሚለውን ማየት እንችላለን። እንግዲህ ከተለያየ ከዛኛውም ከዚህኛውም ወገን የተለያዩ ስህተቶች እንመለከታለን። ከመጀመሪያ ከጦርነቱ ጀምረን እንግዲህ ምንድነው መደምደሚያው የሚለውን ወደፊት የምናይ ነው። ይሄ ድርድርስ ይጸናል ወይ የሚለውም ሌላ ጥያቄ ነው ማለት ነው። እንግዲህ የተኩስ አቁም ስምምነቱ ከአሁን በፊትም በተደጋጋሚ ሲደረግ የቆየ ነው። በፊት ያው በተናጠል ነው የሚል ነበረ። አሁን ላይ ደግሞ የጋራ ስምምነት እንግዲህ እንደሆነ አናውቅም። የበፊቱ የተናጠል ነው ብለው ነው ያልጸናው ለዛ ነው ተብሎ ነበር። አሁን ላይ ደግሞ ፊርማው ካረፈ በኋላም እንደገና ከአሸባሪው የትህነግ ቡድን ስምምነቱ ሙሉ በሙሉ እንደፈረሰና ወደ ጦርነት እንደሚገባ ማሳውቋል ማለት ነው። እና ከመንግስት በኩል የሚታዩት ከመጀመሪያ ጀምሮ ጦርነት፣ ከዛም በኋላ ደግሞ አሁንም የተኩስ አቁም የሚሉ በጣም አስቸጋሪ የሆኑ ነገሮች ይታያሉ። ከመጀመሪያው ከመቀሌን ከተያዘች በኋላ የፌዴራል መንግስቱ ከትግራይ እንዲወጣ መከላከያ በማድረግ እንደገና ደግሞ አሁንም ህወሓት እንደገና እንዲወር አድርጓል። ከዛም በኋላ አሁንም ወረራው ከተቀለበሰ በኋላ አሁንም ወደ ትግራይ ክልል እንዳይገባ አሁንም ማገዱ ይታወቃል። እንደገና አሁንም ቆይቶ ድንበር ላይ በመሆን ወደ ትግራይ ክልል ሳይገባ እዛው በመሆን የተኩስ አቁም አሁንም ለብቻው አውጆ ነበር ማለት ነው መንግስት። እነዚህም አልሆኑም ማለት ነው። እንግዲህ ሁለቱም አሁን ላይ ድንበር ላይ ጥቃቅን ጥቃቶችን በመፈጸም ከዚህም ከዛም ትንኮሳዎች እየተደረጉ ጦርነቱ ሳይገፋ ቆይቷል ማለት ነው። እንግዲህ መንግስት የተኩስ አቁም ብሎ በባለፈው ፊርማውን ካስቀመጠ በኋላ ህወሓት ደግሞ ተደብድቤያለሁ፣ በከባድ መሳሪያ ጭምር ተደብድቤያለሁ፣ ስለዚህ ጦርነቱ ማነው የተኩስ አቁም ስምምነቱ ሙሉ በሙሉ ፈርሷል ብሏል። ከዛ በተጨማሪ ደግሞ ወልቃይትና ራያ እንዲሁም እነዚህ አገልግሎቶች የህዝብ አገልግሎት መብራትና ቴሌን ጨምሮ ቅድመ ድርድር የሚቀመጡ ናቸው ወይም ደግሞ ድርድር ላይ የሚገቡ አይደሉም። ቀድመው ወልቃይትም ወደ ትግራይ ግዛት መካለል አለበት የሚል አቋም መያዙ ይታወቃል። እንደገና ደግሞ አሁንም መንግስት ከወዲሁ ወልቃይት ድርድር ላይ የሚገባ አይደለም በማለት የሁለቱም ጽንፍ የረገጠ ወይም ደግሞ ለድርድር የማያስቀምጥ ሀሳብን ይዘዋል ማለት ነው። ይህን ስናይ እንግዲህ ድርድሩ ዝም ብሎ ከወረቀት የዘለለ እንደማይሆን ይታወቃል ማለት ነው። ሁለቱም አቅማቸውን ወይም ደግሞ የዓለም አቀፉን ማህበረሰብ የፖለቲካቸውን ላለማበላሸት ቀድሞ የሚጀምረውን ከመጠባበቅ ውጪ ድርድሩ የሚጸና አይመስልም። ለማንኛውም እንግዲህ እስኪ ምን አሉ፣ በቀድሞስ ምንድን ነበር ያሉት የሚለውን በአጠቃላይ በቪዲዮ ለመዳሰስ እንሞክራለን። አብራችሁን ቆዩ። Like like እያደረጋችሁ ለብዙሃኑ እንዲዳረስ እናደርግ። አሁን ወደ ቪዲዮ ቀጥታ እናልፋለን።
የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው የሚመለሰው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
በትክክል የጦርነቱ መነሻ ይህ ነበር ወይ?
የኢትዮጵያን ኢኮኖሚ ያዳቀቀ፣ ለሻዕቢያ ከፍቶ በመስጠት እንዲመዘብሩት በማድረግ በአይን የማይታይ አገሪቱ ልትወጣ ወደማትችልበት አዘቅት ውስጥ ያስገባ መንግስት ነው። ከዚህ መንግስት ጋር ድርድር የሚባል ነገር ምንድን ነው የሚሆነው?
በዚህ የትግራይ መንግስት ነገሮች ጫፍ በደረሱበት ሁኔታ ምን ማድረግ ይችል ነበር?
በራሳቸው አንደበት የሀገር መከላከያ ሰራዊት ይህን ጦርነት ብቻውን አይችለውም፣ ሊቋቋመው አይችለውም ብለዋል። ከዚህ የበለጠ admission፣ political admission ሊኖር አይችልም።
የዚህ ጦርነት ምንድን ነው መጨረሻው?
በረጅም ጥናት የወጣው የወታደራዊ ሳይንስና ጥበብ አካሄድ ቆረጣ ይሉታል፣ አንዳንዴ አንዳንዴ ስበት ማዕከል ይሉታል። ቃላቶቹን ያውቋቸዋል። እነዛ ቃላት ስላወቅካቸው copy and paste አድርገህ ማንኛውም ወታደር ይሄን ተጠቀም ስላልከው የሚጠቀምባቸው አይደሉም። ስለዚህ አሁን በደረሱበት ደረጃ ደርሰው ረጅም ጊዜ የተገነባ ሰራዊት ካስጨረሱ በኋላ ህዝባዊ አድርገን ጦርነቱን እንመልሳለን የሚባለው ነገር ቁም ነገር ያለው መስሎ አይሰማኝም። የራሳችንን ስራ ራሳችንን መስራት የነበረው ያንን ነው የትግራይ ህዝብ ያደረገው። እንዴ አናቃቸውም ነበር ማለት ነው ወይ እነዚህ ሰዎች ነው ከማን ጋር ነበር የምንኖረው እንድትል ነው የሚያስገድድ። ስለዚህ ሌላ እድል እየሰጡን አይደለም ያለው፣ በጦርነት ብቻ እንድንጨርሰው ነው እያደረጉ ያለው። ስለዚህ በጦርነት ነው የሚያልቀው። በጦርነት ለመጨረስ ደግሞ የሚከለክለው ነገር አሁን እየተጠረገ ነው ያለው።
ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ፣ ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ ነው። ስለዚህ ይፈልጋሉ ወይ የሚለው ሳይወዱ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን። ከቀጠለ ውጊያው መመለስ አይችሉም።
በኢትዮጵያና በትግራይ መንግስታት መካከል በሶስተኛ ወገን በኩል ለሰብአዊነት ሲባል ግጭትን የማቆም የተናጠል ውሳኔ በተደረሰው መግባባት መሰረት በኢትዮጵያ መከላከያ ሰራዊትና በትግራይ ሰራዊት መካከል ላለፉት 6 ወራት ወታደራዊ ግጭት ቆሞ እንደቆየ የትግራይ ህዝብ፣ የኢትዮጵያ ህዝቦችና መላው የዓለም ማህበረሰብ የሚያውቁት ጉዳይ ነው። የተደረሰው ግጭትን የማቆም ውሳኔ ወደ ጦርነት ያደረሰውን ፖለቲካዊ ምክንያት ለመፍታት ወደሚያስችል ድርድር ለማሳደግ የአፍሪካ ህብረትና መላው የዓለም ዲፕሎማቲክ ማህበረሰብ እያካሄዱት ያለውን ያለሰለሰ ጥረቶችን አጠናክረው እየቀጠሉበት እንዳለ ግልጽ ሆኖ ለሁሉም ጥረቶቻቸው ያለውን አድናቆት የትግራይ ሰራዊት ወታደራዊ ኮማንድ ሳይገልጽ አያልፍም። የትግራይ መንግስት ለሰላም ያለውን ጽኑ አቋም መሰረት አድርጎ በሰጠው አቅጣጫም የሰላም አማራጭ አሟጦ እስኪያጠናቅቅ ድረስ የትግራይ ሰራዊት ለማንኛውም አይነት ወታደራዊ ግጭት ምክንያት እንዳይሆን ከፍተኛ ጥንቃቄ ሲያደርግ ቆይቷል። እንዲህ ሆኖ ሳለ ነሐሴ 9 2014 ዓ.ም በምዕራብ ትግራይ የማይደፈር የብረት መከላከያ ገንብቻለሁ እያለ ያለው የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ መደበኛ የመከላከል ተግባሩን እየፈጸመ ባለው የትግራይ ሰራዊት ኃይል ከሰዓት በኋላ ከቀኑ ከ10 ሰዓት ጀምሮ ለአንድ ሰዓት የቆየ የከባድ መሳሪያዎችና በታንኮች የታገዘ ድብደባ አካሂዷል። የትግራይ ሰራዊት ወታደራዊ ኮማንድ ከወገን ምንም አይነት ያጸፋ ምላሽ እንዳይኖር በማድረግ።
ይህ በግጭት የማቆም ውሳኔ ላይ የተፈጸመው ጥሰትን በአካባቢው ባለው አዛዥ የተፈጸመ ጉድለት ወይም ከላይ ሆን ተብሎ የተደረገ ስለመሆኑ በትዕግስት ሲያጤናው ከቆየ በኋላም ድርጊቱ በበላይ አካል ታውቆ ሆን ተብሎ የተፈጸመ መሆኑን ማረጋገጥ ችሏል። ምዕራብ ትግራይን የትግራይ ላለማድረግ የኢትዮጵያ መሪዎች ይዘውት ያለው የተቀናጀ ወታደራዊና ፖለቲካዊ ሴራ በዚህ የግጭት የማቆም ውሳኔ ጥሰት አጠናክረውታል። ይህ ድርጊታቸው የትግራይ መንግስትን የምዕራብ ትግራይን ነፃ ማድረግና የተፈናቀለው ህዝባችን ወደ ቦታው መመለስ ኃይል ብቸኛው አማራጭ እንዲሆን እያደረጉ እንደሆነ የትግራይ ሰራዊት ወታደራዊ ኮማንድ ተገንዝቦታል። በዚህ መሰረትም የኢትዮጵያ መንግስት ይህ እንዲሆን የሚገፋፋው የሆነ ይሁን ግምገማ ትክክለኛ ያልሆነና አሁንም ያለው አማራጭ ሰላምና ለሰላም ቁርጠኛ መሆን ብቻ እንደሆነ እያሳሰብን፣ ለመላው የኢትዮጵያ ህዝቦችና የፖለቲካ ኃይሎች፣ ለመላው የኢትዮጵያ ሰራዊት እንዲሁም የዓለም አቀፍ ዲፕሎማቲክ ማህበረሰብ ሀገርን ወደ አውዳሚና ጠቅላላ ውድቀት የሚዳርግ ጦርነት ዳግም እንዲለኮስ በማድረግ ላይ ብቸኛው ተጠያቂው ቀድሞውንም በትግራይ ህዝብ ላይ የጄኖሳይድ ጦርነት ያወጀም የፈጸመና እየቀጠለበት ያለው የኢትዮጵያ መንግስት መሆኑን ሁሉም እንዲያውቀውና እንዲገነዘበው የትግራይ ሰራዊት ወታደራዊ ኮማንድ ያሳውቃል። ትግራይ ትስዕር። የትግራይ ሰራዊት ወታደራዊ ኮማንድ፣ ነሐሴ 11 2010።
ክልል ዘልቀን የማንገባበት በርካታ ምክንያቶች ያሉን ቢሆንም አንገባም ብለን ከቆምን በኋላ ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም TPLF አላረፈም። አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው TPLF በፍጹም ድል ማግኘት የማይችል እንኳ ቢሆን በወጣቶች የትግራይ ልጆች ላይ በሕይወት የመቀጠፍ የመቁሰል አደጋ የሚያስከትል ስለሆነ ሰባተኛው ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱ ቢሆንም እንኳ እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና።
ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ፣ ተሞከረ፣ ተሞከረ። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም። ቁጭ በመነጋገር ነው። ምክሬ ጦርነት ይብቃን፣ በአንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ነፍ ካልቻልክ ደግሞ መዋጋት አያስፈልግም። ቁጭ በመነጋገር ነው። ምክሬ ጦርነት ይብቃን፣ በአንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም እሱ።
ብስራት ገረምኬል እባላለሁ። የመጣሁት ከአድዋ ወረዳ ነው። ወደዚህ የመጣሁት ክፍቶን ነው። ወደዚህ ስንመጣ እስከ 12 ሺህ ምናምን ከፍለን ነው ወደዚህ የመጣ ነው ማለት ነው። እዛ ሁሉ ነገር ምንም የለም፣ መድኃኒት ይሁን ምንም ነገር ስለሌለ ወደዚህ ነው የመጣሁት። አሁን እኔ አዲስ አበባ ሄጄ ኦፕሬሽን የሚደረግ ነገር ስላለኝ ነው የመጣሁት እና እዛ ምንም ነገር የለም። በቃ ስለ ከፋን ነው ወደዚህ የመጣ ነውና እዚህ ስንመጣ ደግሞ ጥሩ አቀባበል ነው ያደረገልን የፋኖ እንትን ማለት ነው። የራሳቸው ሆድ አጥተው ወደኛ ነው በቃ ሁሉ ነገር ጠጥተና በልተና ምንም ነገር የለም። እኛ የምናውቀው በሚዲያ ፋኖ ገዳይ ነው፣ አራጅ ነው ምናምን ነው የሚባለው፣ ግን በጥሩ ነው አቀባበል የተቀበልን ማለት ነው።
አሁን እዛው እያላችሁ አሁን ለምሳሌ እህል ይገባል፣ በብዛት እንደሚገባም መንግስትም በተለያዩ ሚዲያዎች ይፋ እያደረገ ነው። የዓለም ድርጅትም ይሄን ያህል ቶን ይሄን ያህል ምናምን አስገባሁ እያለ ነው እና መድኃኒቶችም አስገባሁ እያለ ነው። ለማን ነው የሚደርሰው?
መድኃኒት የሚባል ነገር የለም። እርዳታ እስካሁን አልወሰድም ማለት ነው። እኛ ጋር አድዋ ማለት ነው እስካሁን እርዳታ አልተቀበልንም ማለት ነው። ምንም ነገር የለም። አድዋ የሚበላ ይሁን የሚጠጣ ነገር ምንም ነገር የለም ማለት መድኃኒት ይሁን ምንም ነገር የለም።
ከአድዋ አላማጣ ነው የገባው?
መቀሌ።
ከአድዋ መቀሌ።
አዎ።
ከመቀሌ
አላማጣ።
አሁን በዚህ ስንት እየከፈላችሁ ነው? እንዴት ነው የምትመጡት? ቀጥታ ትራንስፖርት አለ? የምትመጡት እንዴት ነው?
እኛ የመጣ ነው ብዙ ሰዎች ነው የመጣን፣ እስከ ሁለት መኪና ምናምን ማለት ነው። ለአንድ ሰው 2500 ከፍለን እስከ መቀሌ መጣን፣ እስከ አላማጣ ማለት ነው። ከአላማጣ ወደዚህ ስንመጣ እጃችን ስንሰጥ ደግሞ 5300 ከፍለን ነው ወደዚህ የመጣ ነው ማለት ነው። ለአንድ ሰው ማለት ነው። አዎ፣ አጠቃላይ እስከ ነሽርጡ ከነጫማው 12,000 ምናምን ማለት ነው። አዎ።
እሺ፣ ከዛስ አሁን ፋኖ ይገላችኋል እንዳትሄዱ ትባሉ ነበረ። የተቀበላችሁ ማን ነው?
ፋኖ።
ፋኖ ተቀበላችሁ። ምን አደረገላችሁ?
መጀመሪያ ተቀበልና እንኳን በደህና መጣችሁ ምናምን አለን። ምንም አላለም። ብስኩትና ምግብ ምናምን አቀረብልን። ከዛ ወደ መጠለያ አስቀመጠን። ምንም አላለኝም። እነሱም ደጅ ሲተኙ እኛ ውስጥ ተኝተን ነው ያደርነው ማለት ነው። እና ጥሩ ነው ያደረገልን የፋኖ። እሺ፣ እኔ የምለው እዛ ትግራይ ውስጥ ያላችሁ ምንም የለም፣ ሁሉ ወደዚህ መጥቶ ቢገባ ነው የሚሻለው እላለሁ ማለት ነው። ትንሽ ቃላት ስለሚያጥረን የአማርኛ እንትን ስለሆነ ነው ማለት ነው። በትግርኛ እሺ፣ ኩለኹም ትግራዎት ዝኾንኩም ናብ ኢድኩም ይኹን ካሊእ ይኹን ወታደራት ይኹኑ ካሊእ ይኹን ኢድኩም ንፋኖ ሃቡ ዝብለነ። ኩለና ሓደ ኢና፣ ምንም ኣይገበርና። ናይ ፖለቲካ ነገር እዩ። ፖለቲካዊ ነገር ካ ርኢና መፂና ኣቲና ኣለና። ምንም ዝተገበረልና ነገር የለን። ፅቡቅ ኣቀባብላ ተቐቢልና የቐንየልና ይብል ማለት እዩ።
ስሜ ልጅ ሰሎማ ይባላሉ። የመጣሁት ከሽሬ ዞን ሰለክለካ ወረዳ ወይም ላዕላይ ቆራሮ የሚባል፣ ከዛ ከሰለክለካ ማነው ከሽሬ እስከ አላማጣ ሲመጣ 1200 ከፍዬ ነው የመጣሁት። እዛ ከአላማጣ ደግሞ እኔ ወደ መጨረሻው የትግራይ መሬት የገባሁት በ14,000 ነው የመጣሁት። እዛ ሲመጣ እዛ ላይ የመጨረሻው የትግራይ ሰራዊት ያሉት አገኙኝና ከዛ እኔ የት ሀገርህ አሉኝ። የት ሀገርህ ሲሉኝ ኧረ እዚህ ደራ ነኝ ምናምን አልኩት። አንተማ ውረድ፣ አንተማ የብልጽግና ተባባሪ ነህና ምናምን አሉኝ። ኧረ አይደለሁም፣ እኔ ተማሪ ነኝ፣ የተማሪ መታወቂያ ላሳይህ ምናምን ሲሉ ኧረ አይደለም ና አሉኝ። ደበደቡኝ። እዛ ጫማዬ አወለቁት፣ የነበረኝ ስልኬ ወሰዱት። እና ኧረ እባካችሁ ምናምን ሲለምናቸው አንተ ትግሬ አይደለም፣ ትግሬ ለማንኛውም ትግሬ ብለህ እንዳትጠራ፣ ስምህን እንዳታነሳ ምናምን አሉኝ። ከዛ ዝም ብዬ መጣሁት፣ ለቀቁኝ ማለት ነው። እዛ ከሳቸው ራቅ ሲል ፋኖ አገኘሁት። ፋኖ ዌልካም ብሎ ተቀበሉኝ። አንተ ከየት ነው የመጣ? እኔ ከሽሬ ነው የመጣሁት። ዌልካም በቃ ጓደኛህ አለ? አዎ አሉ አሉ አልኩትና አይ በቃ ጥራቸው በስልክ ደውል ምናምን አለኝ። በጣም ጥሩ አቀባበል ነው ያደረጉልኝ። እዚህ ካምፕ ላይ ስገባ ደግሞ በጣም በጣም እኔ ያልጠበቅኩት ነገር ፋኖ ሲናገሩኝ ሌሎች ሰዎች በቲቪ ወይም ደግሞ ሲሰማ አራጅ ነው፣ ጎማጅ ነው ምናምን ደፋሪ ነው ሲባል ነው የሚሰማ። አሁን ግን እንደዛ አልጠበቅኩም ነበር። በጥሩ ሁኔታ ነው ያገኘሁት ማለት ነው።